ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከተው ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የማመራም ይሆናል። የወርቅዋ ጌታቸው የገባችበት ሰዓት የሀገራችን የርቀቱ አዲስ ሪከርድ ሆኖ ተመዝግቦላታል። ሶስተኛ ደረጃን በመያዝ የናስ ሜዳሊያ ያስገኘችልን መቅደስ አበበ የግሏን ምርጥ ሰዓትም አስመዝግባለች። ሀገራችን ኢትዮጵያ በዓለም ሻምፒዮን ያገኘችው የሜዳሊያ ብዛትም ወደ 8 ከፍ ማድረግ ችላለች። እንግዲህ በትናንትናው ዕለት በ3000 ሜትር መሰናክል ሴቶች ወርቃ ጌታቸው ብር ማግኘቷ እንደሚታወስ ነው። ሌላኛዋ አትሌታችን እንግዲህ መቅደስ አበበ የመጀመሪያ ነሐሷንም ነው ለሀገሯም ማስገኘት የቻለችው ማለት ነው። እንግዲህ እጅግ በኢትዮጵያን በዓለም ሻምፒዮናው በጣም እየደመቅን ነው የምንገኘው። በዚህ ሰዓት በ3 ወርቅ፣ በ4 ብርና በ1 ነሐስ የደረጃ ሰንጠረዡን ሁለተኛ ደረጃ ላይ እንገኛለን ከዓለም። እንግዲህ እጅግ እጅግ ድንቅ የሚያስብል ስራ ነው። በወደፊት ደግሞ የሚጠበቀው የ5000 ሜትር የሴቶች የፍጻሜና የወንዶች የፍጻሜ እዛ ላይ ወርቅ እናገኝበታለን ተብሎ በጣም በጉጉት ከሆኑ እየተጠበቀ ያለ ነው። እንግዲህ እነሱን የማያሳኩ ከሆነ በጣም እጅግ እጅግ ድንቅ የውድድር ጊዜን እንደሚያሳልፉ ነው የሚጠበቀው ማለት ነው። የሴቶች 5000 ሜትር ማጣሪያም ትናንት ተደርጎ ነበረ። በሴቶች 5000 ሜትር ማጣሪያ የተሳተፉት ሶስቱም አትሌቶቻችን ወደ ፍጻሜ ውድድር ማለፋቸውን አረጋግጠዋል። በመጀመሪያ ምድብ ጉዳፍ ጸጋይ 14:52.64 በአንደኝነት ስታጠናቀቅ፣ ዳዊት ስዩም 14:53.06 ሁለተኛ ገብታለች። በሁለተኛ ምድብ የነበረችው ለተሰንበት ግደይ 14:52.27 ቀዳሚ ሆና ማጠናቀቅም ችላለች። የሴቶች 5000 ሜትር የፍጻሜ ውድድር የፊታችን ቅዳሜ ሌሊት 10 ሰዓት ከ25 ላይ እንደሚደረግም ይጠብቃል። በዚህም እንግዲህ ኢትዮጵያ የአራተኛውን የወርቅ ሜዳሊያ ታገኛለች ተብሎም በእነዚህ ሶስቱ አትሌቶቻችን ይጠበቃል ማለት ነው። ከአትሌቲክስ መረጃዎች ስወጣ ደግሞ ዋሊያዎቹ የነገ ጨዋታቸውን የሚመሩት ዳኛ ታውቋል። በ2023 በአልጄሪያ አዘጋጅነት ለሚካሄደው የቻን የዋንጫ ማጣሪያ ለማለፍ ዋሊያዎቹ ከሜዳቸው ውጪ ደቡብ ሱዳን ጋር የሚያደርጉትን ጨዋታ የሚመሩት ዳኛ ይፋ አድርገዋል። ዩጋንዳዊ የመሀል ዳኛ ዊሊያም ኦሊያ የዋሊያዎቹን የቻን አፍሪካ ዋንጫ ቅድሚያ ማጣሪያ መርሃ ግብር እንደሚመሩት ተገለጸ። ጨዋታው በነገው ዕለትም በታንዛኒያ ቤንጃሚን ማካፓ ስታዲየም ከቀኑ 10 ሰዓት ጀምሮ ይካሄዳል። የጨዋታው ኮሚሽነር መሐመድ ሙሚማ ከጅቡቲ ሲመደቡ የተቀሩት የዳኛ ስራዎች በዩጋንዳ መሆኑን ለማወቅ ችለናል። ወደ ውጭ ዜናዎች ሳመራ የማንቸስተር ሲቲ የዝውውር ጥያቄ ውድቅ ሆነ። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች ለብራይተኑ ማርክ ኩኩሬላ ያቀረቡት የዝውውር ጥያቄ ውድቅ መደረጉ ይፋ ሆነ። ማንቸስተር ሲቲዎች ዚንቼንኮን ለአርሴናል ለመሸጥ መስማማታቸውን ተከትሎ ለብራይተን 30 ሚሊዮን ፓውንድ የዝውውር ሂሳብ ቢያቀርቡም ተቀባይነት ሳያገኝ ቀርቷል። ድርድሮቹ የመጀመሪያ ደረጃዎች ላይ ሲገኙ በቀጣይ ቀናት ተጨማሪ ነገሮች እንደሚኖሩም ይጠበቃል። ማንቸስተር ሲቲ አሁን ላይ ካቀረቡት የዝውውር ሂሳብ እንደሚጨምሩ ሲገለጽ፣ ብራይተኖች ከ50 ሚሊዮን ፓውንድ በታችን የማይቀበሉ ከሆነ ዝውውሩ ራሳቸውን እንደማይገድሉ ነው የተገለጸው። ጆርጂኒዮ ዋይናልደም ወደ ሮማ። ጆርጂኒዮ ዋይናልደም ሮማ ፈላጊ ሆኖ ብቅ ብሏል። ጆዜ ሞሪኖ ይህንን የ31 ዓመት ሆላንዳዊ አማካኝ ለቡድናቸው ጥሩ አማራጭ አድርገው ይመለከቱታል። ጃንሉካ ዲማርዚዮ እንደዘገበው ሮማ ዋይናልደምን በከፍተኛ ሁኔታ ይፈልጉታል። ይህ ተጫዋች በፒኤስጂ እቅዶች ውስጥ ምንም ቦታ የለውም። እናም ፒኤስጂ ተጫዋቹ እንዲለቅ ይፈልጋሉ። ሮማ እሱን ለማስፈረም እስካሁን ወደ ድርድር አልገባም። ሮማ በመጀመሪያው ስለ ሁኔታዎቹ ወኪሉን ጠይቋል። እናም ከዚያ ስምምነት ላይ ለመድረስ ቀላል ከሆነ ፓሪስ ሴን ጀርመን ጋር ድርድር ያደርጋሉ። የሮማው ሀሳብ ዋይናልደምን ከግዢ አንቀጽ ጋር በውሰት መውሰድ ነው። ዋይናልደም በሞሪኖ መሪነት መጫወትን በደስታ እንደሚቀበልም ተገልጿል። ደሞዙ ወደ ጣሊያን ለመዘዋወሩ ዋነኛው መሰናክል ነው። ነገር ግን የሮማ መሪዎች ፓሪስ ሴን ጀርመን ለደሞዙ አስተዋጽኦ እንደሚያደርግ እርግጠኞች ናቸው ይለናል መረጃው ማለት ነው። ማርሴሎ በነፃ ዝውውር ወደ ላዚዮ ሊሄድ ይችላል። ላዚዮ በቀድሞ የሪያል ማድሪድ ብራዚላዊ ግራ መስመር ተመላላሽ ማርሴሎ በነፃ ዝውውር ላይ በቅርቡ ይወስናል። እንደ ጋዜጣ ዴሎ ስፖርት ዘገባ ከሪያል ማድሪድ ጋር ያለውን ኮንትራት ከተጠናቀቀ በኋላ ክለብ አልባ የሆነው ማርሴሎ ለላዚዮ ቀርቧል። የማርሴሎ ወደ ላዚዮ መዘዋወር በማውሪዚዮ ሳሪ ቡድን ላይ ልምድና ጥራትን ይጨምራል። ስለዚህ ንስሮቹ ይህንን የ34 ዓመቱ ብራዚላዊ ተጫዋች ለማስፈረም በቅርቡ እርምጃ ሊወስዱ እንደሚችሉም ተዘግቧል። እንግዲህ እስካሁን ክለብ አልባ የነበረው ብራዚል ተጫዋች እንግዲህ አሁን ላይ በክለብ ሊታቀፍ ይችላል የሚሉ መረጃዎች እየተበራከቱ ነው የሚገኙት ማለት ነው። ስለዚህ ምናልባት ወደ ጣሊያን በማምራት ከሌላኛው የስፔን ክለብ ወይም ደግሞ ከስፔን ተቃራኒ በሆነ በአዲስ ሊግ ማለት ነው ወደ ጣሊያን አምርቶ ለሮማ ለላዚዮ ሊጫወት እንደሚችልም ነው አንዳንድ የመረጃ ምንጮች የሚጠቁሙት። ቶማስ ሌማር ኮንትራቱን ያራዝማል። ከጃን ኦብላክ በተጨማሪ ቶማስ ሌማን የሮኪ ብላንኮሶችን ጋር አዲስ ኮንትራት ይፈራረማሉ። ፈረንሳዊ የአትሌቲኮ ማድሪድ አማካኝ ቶማስ ሌማር ከክለቡ ጋር ያለውን ውል ለማራዘም ተስማምቷል። እንደ ማርካ ዘገባ በጃን ኦብላክ ተጨማሪ ቶማስ ሌማር ከአትሌቲኮ ማድሪድ ጋር ያለውን ውልም እንደሚያራዝም ገልጿል። ፈረንሳዊ አማካኝ በአሁኑ ጊዜ ከአትሌቲኮ ማድሪድ ጋር ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ነገር ግን በቅርቡ እስከ 2027 ክረምት ድረስ ከሎስ ብላንኮሶቹ ጋር እንደሚቆይም ነው የተነገረው ማለት ነው። እንግዲህ ይቅርታ፣ ከሮኪ ብላንኮሶቹ ጋር ማለት ነው። እንግዲህ ሎስ ብላንኮሶቹ የሪያል ማድሪድ መጠሪያ ነው። አዲስ ውል እንደሚፈርምም ነው የተጠበቃል ማለት ነው። ማንቸስተር ሲቲ ተጫዋቹ መሸጥ አይፈልግም። ማንቸስተር ሲቲ ፖርቹጋላዊውን ተጫዋች በርናርዶ ሲልቫ ከ80 እስከ 90 ሚሊዮን ዩሮ ባነሰ ዋጋ መሸጥ እንደማይፈልጉ ተዘገበ። የማንቸስተር ሲቲ አማካኝ በርናርዶ ሲልቫ የዣቪን ክለብ ባርሴሎና የመቀላቀል ፍላጎት እንዳለው ቢገለጽም ሆኖም ግን ባርሴሎና ማነው ማንቸስተር ሲቲዎች ከ80 እስከ 90 ባላቸው ይህን ተጫዋች መሸጥ እንደማይፈልጉ ነው የተነገረው። አሁን ባለው የባርሴሎና financial አማካኝነት እንግዲህ ባለው financial ምክንያት እንግዲህ በርናርዶ ሲልቫ ወደ ማንቸስተር ሲቲ የመሄድ እድሉ የተመናመነ ይመስላል። በዚህ በተጨማሪም የፍሬንኪ ዲዮንግ ነገር እልባት ካልሰጠው ባርሴሎና ራፊኒያን እና ሌዋንዶቭስኪ ማስፈረም አይችልም እንኳን ሌሎች ተጫዋቾችን ጨምሮ ማለት ነው። ስለዚህ ባርሴሎና አጣብቂኝ ውስጥ ይገባል ማለት ነው የዚህን ተጫዋች ማስፈረም የሚችል ከሆነ። ጁሌስ ኮንዴ ስምምነት፣ ቼልሲዎች 55 ሚሊዮን ጥያቄ ከሲቪያ ከሚጠበቀው ጋር የሚስማማ በመሆኑ አሁን የመተማመን ስሜት ይሰማቸዋል። ነገር ግን አሁን ላይ የመጨረሻ አረንጓዴ መብራት ይጠብቃሉ። ዛሬ ቁልፍ ቀን ነው ለነሱ። እስከ 2027 ድረስ ውሉ ለኩንዴ ቀርቧል። እስካሁን ምንም ከባርሴሎና የቀረበ ጥያቄ የለም። ክለቡ ግን አሁንም ከኩንዴ ጋር ግንኙነት እንዳለውም ፋብሪዞ በመረጃው ይዞ ወጥቷል። ስለዚህ እንደነገርኳችሁ ነው ከባርሴሎና ጋር ያለውን ነገር ማለት ነው። ጁሌስ ኩንዴንም ይፈልጋሉ እንግዲህ በርናርዶ ሲልቫንም ማስፈረም ይፈልጋሉ። በተለይ ጁሊየስ ኩንዴ ወደ ባርሴሎና ማቅናት ይፈልጋል። ባርሴሎናን ለማዳመጥ እስከ ዝውውሩ መስኮት መዘጊያ መጨረሻ ድረስም ለመጠበቅም ዝግጁ ነው የሚሉ አንዳንድ መረጃዎች ወጥተዋል። ሆኖም ግን ባርሴሎና ካለበት financial ችግር ምክንያት እነዚህን ተጫዋቾች የማስፈረም እድሉ እጅግ እጅግ እየተመናመነ መጥቷል ማለት ነው። በመጨረሻም ዳኒ አልቬዝ ወደ ፑማስ። ዳኒ አልቬዝ ከባርሴሎና ጋር ያለውን ኮንትራት ከተጠናቀቀ በኋላ ቡድን አልባ ሆኖ ይገኛል። በ June 30 ከክለቡ ጋር ያለውን ኮንትራት የተጠናቀቀው የ39 ዓመቱ ብራዚላዊ የቀኝ ተከላካይ ዳኒ አልቬዝ በዓለም ዋንጫ ዋዜማ በሜክሲኮ አዲስ ፈተናም ይገጥመዋል። ቶኒ ውሃን ማርቲን እና አልበርት ሩቺ እንዳሉትም ምንም የተለየ ነገር ካልተከሰተ ዳኒ አልቬዝ ወደ ፑማስ ሜክሲኮ ይሄዳል። የብራዚል የቀኝ ተከላካይ ከፑማስ ጋር የቃል ስምምነት ላይም ደርሷል። ዳኒ አልቬዝ ከዚህ የሜክሲኮ ክለብ ጋር ለአንድ ዓመት ኮንትራት የሚያቆይም ይፈራረማል። አልቬዝ ወደ ፑማስ ከተዘዋወረ የሜክሲኮ ክለብ በጁዋን ጋምፐርስ ካፕ ወዳጅነት የባርሴሎና ተጋጣሚ በመሆን ባርሴሎና በቅርቡም እንደሚገጥም ነው የተዘገበው ማለት ነው። እንግዲህ ከባርሴሎና ጋር ከተሰናበተ በኋላ ክለብ አልባ ሆኖ የቀረው ይህ ብራዚላዊ ተጫዋች ማለት ነው። ሌላኛው የቀኝ መስመር ተመላላሽ ብራዚላዊ ዳኒ አልቬዝ ወደ ፑማስ የማቅናቱ ነገር የተረጋገጠ ይመስላል ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎቼ እነዚህ ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ እግዚአብሔር።